በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ለመድኃኔዓለም። ዛሬ ዕለቱ መድኃኔዓለም ነው። እንኳን አደረሳችሁ፣ እንኳን አደረሰን። በመላው ዓለም ያላችሁ ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ያው ዛሬ እግዚአብሔር ይመስገን ተርፌ እዚህ ለእናንተ ሰላም ሰላም እያልኩ ቪዲዮ እየሰራሁ ነው። እንደ እግዚአብሔር ፍቃዱ ነው እና ማታ post ያደረኩት community ላይ ነበረ። እሱ ምንድነው በጣም ነበር የሚያስፈራው። ውይ በስላሴ ስም እኔ ቪዲዮ መስራት እውነት ለመናገር አልፈለኩም ነበረ፣ ግን ማታ ከዛ በፊት የሁለተኛውን ቪዲዮ post ከማንትን ዩቲዩብ ላይ ዩቲዩብ community ላይ ፎቶችንን የኔና የቤቢ post ከማድረጌ በፊት ድራማ እንግዲህ ድራማ አዲስ ድራማ ጀምሬያለሁ። ለዛ ነው ጠፋ ያልኩት። ያው ድራማ ደግሞ script ማንበብ አለ እና የተለያዩ ነገሮች ስላሉት ብዙ ልፋቶች ስላሉት ያው ልፋቶቹ ማለት ለዛ ነው ጥፍት ያልኩት። ቆንጆ ድራማ ወደ እናንተ እየመጣሁ ነው። እንግዲህ የተወሰነውን አይታችሁታል። ከዚህ የተሻለ ነገር እያሻሻልኩኝ ወደ እናንተ እመጣለሁ ከዚህ በኋላ እንደ እግዚአብሔር ፍቃድ። እና እንደ አጋጣሚ ሆኖ እንግዲህ ትናንትና ያንን ድራማውን ነበረ የድራማውን ፎቶ ነበር post ያደረኩት። እናንተም ወዳችሁታል፣ like እያደረጋችሁ እያለ በሰዓታት ውስጥ ደግሞ እኔ ትናንትናው ነገር በስላሴ ስም በጣም ነው የሚከብደው። ማርያምን እኔ ቁጭ ብዬ ሶፋ ላይ ቁጭ ብዬ script እያነበብኩ ነበር እና እሱን እያነበብኩ እያለ ነው ያ ነገር የተፈጠረው። ያ ምንድነው የመሬት መንቀጥቀጥ ማለት እኔ ቤት ነው መሰለኝ የጀመረው። ሲጀምር ራሱ በቃ እኔ መጀመሪያ እንደዛ የደረሰብኝ መሰለኝ እና እንደዚህ ቁጭ ብዬ script እያነበብኩ እያለ ሶፋው እንደዚህ እንደዚህ ይላል ማለት ነው። እና እንደዚህ እንደዚህ ስል እንዲህ በእግሬ ምን እየነካሁት ነው ብዬ ጸጥ ብዬ አሁንም እያነበብኩ ነው። ከዛ እንደዚህ አሁንም እንደዚህ ይላል። ምንም ያለው እንዲህ እያልኩ እንደቃ እንደዚህ ይፈልጋለሁ። ከዛ የሆነ ሰዓት ላይ እንዲህ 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 ያንን የተቀመጥኩበት ብቻ ከዛ እንደዛ እያልኩ አሁንም ጸጥ ብዬ ማንበብ። ጎረቤቴ ደግሞ ሻወር ቤቱ ፏ እዚሁ አጠገብ። ከዛ ተጠሩኝ። ተይዘን ስንሄድ እኔ በቃ ራሴን አላውቅም እግዚአብሔርን በቃ ለካ ለዚች ህይወት ነው የምንጨነቀው። አንዳንዴ ሳስበው እውነት እኔ በዛች ቅጽበት ስንት ነገር ነው ያሰብኩት በቃ እና ለዚች ህይወት አንዳንዴ ብቻ እግዚአብሔር የተመሰገነ ይሁን። በምሕረቱ እግዚአብሔር አምላክ መልሶልናል እንጂ እንዲህ አሁን እዚህ ቁጭ ብዬ ሳውራችሁ በጣም ቀላል ነው፣ ቀለል አድርጌ ነው ያወራሁት። በወቅቱ ግን ውይ ውይ በስመ አብ ማርያም በጣም ነው የሚከብደው። ከዛም በኋላ ጎረቤቴ ስትጠራኝ ሲጠሩኝ ስበሱ እንደ እኔ ቤት እኮ እንደዚህ እንደዚህ ያሳይቷል፣ ግን እኔ ምንም አልመሰለኝ ማለት ምንድነው ሶፋውን እየነካሁት ነው ብዬ ነው ያሰብኩት ስል እኔ ጋርም እንደዚህ ያለ መጀመሪያ ሲጀምር በቃ እኔ ቤት ነው መሰለኝ እንዳልኳችሁ ማለት ነው። እና እግዚአብሔር ይመስገን ተርፈናል። እናንተን ማጨናነኳችሁ በጣም ይቅርታ። ከዛ በኋላ ምንም ቤት መዝጋት የለም የለ በባዶ እግራችን በቃ ልብስ እንኳን የረባ ነገር አለበስኩም። ቢጃ ቤት ስለሆንኩ ይኸው ስስ ቢጃማ ለብሼ ነው ቁጭ ያልኩት እና የትናንት ነው ውይ በጣም ነበር የሚከብደው። እግዚአብሔር ብቻ በምሕረት ነው የመለሰን እውነት ለመናገር። እና አሁን እኔ ቆም ብዬ ሳስበው ያን ያህል በቃ አርቆ ማሰብ አንዳንዴ። ከዛ ልጅ ደግሞ ወይኔ በቃ ልንሞት ነው፣ ወይኔ ልንሞት ነው፣ እመቤት በቃ ልንሞት ነው፣ መሬት ከተንቀጠቀጠ ምናምን እያለ በቃ እሱን እያየሁ እኔ በቃ ማርያምን እሪ በቃ ፈጣሪ። እና ለማንኛውም ውድ ቤተሰቦቼ ዛሬ ድራማውን ያለቀኩት ይህንን ትናንት የተጨናነቀ ከዛ በጣም ስልክ እየተደወለ ከውጭ እኔ ለራሴ ሳልት እንዴት ልተኛ። ከዛ መጨረሻ ላይ ማለት አያስቅም ድርጊት ነፍስ ግን አይ ነፍስ ወቅቱ እኔ ሳኩት ወፍራም የለ ቀጭን ባለሀብት የለ ድሃ የለ በቃ አንዳንድ እንደዚህ አይነት ነገር በቃ ያኔ እኔ እንዲህ ነኝ የለ በቃ ትርምስ ምስ የትናንቱ ይሄ ማለት የኛ ለምን አላለም በቃ ምን የራሱ በቃ የሆነ ሰዓት ሳቅ ያመጣል፣ የሆነ ሰዓት አለቅሳለሁ። የሆነ ሰው ይህ እንደዚህ እየፈራ ለምን ጥሩ ነገር አይሰራልናል? ያ ጥሩ ነገር አይሰራም የሚለው እኮ እሱ ራሱ ጥሩ ነገር ያልሰራ ነው እንደዚህ። እና በዚህ አጋጣሚ የሰው ነፍስ ለካ ነች ማለት ከተረጋጋሁ በኋላ መሳቅ ጀመርኩ። ማለት እንዲህ ብዬ ሰው በቃ ራሱ እና እኔ ማለት እንዲህ ጥሩ ነገር ላይ እንደዚህ አሁን ለምሳሌ ልክ እንደዛ እንደሆን እግዚአብሔር ሁላችንም በአንድ ልብ ሆነን ብንለምነው እግዚአብሔር ማሪ ነው አሳይቶ እኮ መለስ አደረገው እግዚአብሔር። እና ራሱ ያ በቃ ራስ ልጆች ያላቸው ነፍሰ ጡሮች ምናምን ምናምን እኔ አሁን የሰውን ማለት በወቅቱ የሰው ድብልቅልቅልቅልቅ አባባል እና ለፍቅር ለሰላም ለአንድነት እንደዚህ ብንሆን በእናትህ በቃ በጣም ነው ደስ ያለኝ ከአንዱ አንዱ ተጠራርቶ ወደው። እና እግዚአብሔር አምላክ አሁንም ሀገራችን ኢትዮጵያን ሰላም ያደርግልን።
እኔ ለእኔ አይደለም ማርያምን ለእኔ ሳይሆን በቃ ልጄንና እናቴ የእውነት እኔም አንድ ተራ ሰው ሞት ኖርኩኝና በቃ ውይ ልጄ በስመ አብ በቃ ደግሞ ማርያምን ልሞት ነው ይላል ዝም ብሎ እኔ አንድ ጊዜ አትበለኝ በእናትህ እለዋለሁ። ልጄና በቃ እናቴ በጊዜ አወርታኝ እንደዚህ ሲባል በቃ ውይ ስላሴ ስም። እና ውድ ቤተሰቦቼ የተጨናነቃችሁ comment ላይ የሚሆን post ባረኩት ቪዲዮ ብዙዎቻችሁ እንትን ፎቶ ብዙዎቻችሁ በጣም ተጨንቃችኋል። ደህና ነን፣ አሁን ደህና ነን። በጸሎታችሁ አስቡን፣ በጸሎታችሁ አስቡን። አሁን በቃ እና ከዛ መጥተው እኔ አልገባም ብዬ ሰው ሁሉ ገብቶ መጨረሻ ላይ ከጠባቂዎች ጋር አብሬ አመሸሁ ፈርቼ። እኔ ነኝ መጀመሪያ ያየሁት፣ እኔ በቃ እኔ ቤት ነው የተጀመረው፣ ስለዚህ ከእኔ ነው የሚጀመረው እያልኩ አልገባም ብዬ መጨረሻ ላይ ገባሁ። እመቤቴ ወላዲተ አምላክ ችላኛለች። መቼም እኔ እንግዲህ ታውቃላችሁ ስላድ ነው በትልቁ አለኝ ቤቴ እና ከአንድም ሶስት አራት ነው ያለኝ የእመቤቴ ስላድ በቃ እንድች የእውነት ማርያምን ይሄ እያልኩኝ በቃ እነሱ ተኝተው እኔ አንድ ሰዓት እንቅልፍ የሚባል ባይኔ ከዛ የሆነ ሰዓት በጣም አቃተኝና እንድች ስል ጭንቀቱ ያ ነገር የመጣው እንደዚህ እንደዚህ የሚለው ነገር ከአእምሮዬ አልወገድ ብሎ ነበር ለረጅም ሰዓት። እና ብቻ እግዚአብሔር ክብር ምስጋና ይድረሰው። መድኃኔዓለም ክብሩ ይስፋ። እሱ ያልቅበት ይሄ ምልክት ነው። ይሄ የእግዚአብሔር ታምር ነው። ይሄ እኔ አሁን ማለት ቴክኖሎጂ ጥሩ ነው። በቴክኖሎጂ ነገር ሙሉ ለሙሉ አላምንም። የእግዚአብሔር ክብር የሚነካ ነገር ነው። አንዳንድ ቴክኖሎጂ ይሄ እንደዚሁ ተፈጥሮ እንደዛ ነው። ይሄ የእግዚአብሔር ቁጣ ነው። ሁላችን እንድንመለስ ንቅት እንድንል የፈለገው ነገር አለ እግዚአብሔር። ለማንኛውም እኔ አለው እንግዲህ የዛሬን አላውቅም፣ ጸሎት አድርጉልን። ትናንትና ግን እኛ ቤት በቃ ብርድ እያንቀጠቀጠን አምሽተን አድረን በሉት ገብተናል። እግዚአብሔር ይመስገን። የተጨነቃችሁ የእመቤት ካሳ በመላው ዓለም ያላችሁ የኔ ውድ ቤተሰቦቼ ደህና ነኝ፣ እግዚአብሔር ይመስገን። ይህንን ነገር ለእናንተ ሳልናገር ያንን ቪዲዮ መልቀቅ አልፈለኩም። ምክንያቱም ትጨነቃላችሁ፣ ጭንቀቴን ብቻ አይደለም። ስለዚህ ደህና መሆኔን ማወቅ አለባችሁ ብዬ አስቤ ነው ቪዲዮ የሰራሁት እና ስለዚህ ድራማ እየሰራው ነው። ድራማው እንግዲህ በሳምንት 3 ቀን እንደ እግዚአብሔር ፍቃድ ይለቀቃል። ሰዓቱን እየጠበቀ እስካሁን አንዳንድ ነገር ባለመስተካከል ነው። ሌሎችም ስራ አሪፍ አሪፍ ስራ ወደ እናንተ እየሰራው አመጣለሁ። ደስ የሚሉ ቁም ነገር ያላቸውና የሚያዝናኑ ስራዎችን ወደ እናንተ አመጣለሁ ከእግዚአብሔር ጋር። ይሄ ሁሉ የሚሆነው ግን አሁን የመኖር ተስፋ የለኝም። እውነት ለመናገር አሁን እዚህ ጋር አውርቼ እዚች ስወርድ እንግዲህ ምን እንደሚሆን እግዚአብሔር የሚያውቀው። እና ሀገር ሰላም ሲሆን እንደፈለግን መስራት የምንችለው፣ እንደፈለግን መሆን የምንችለው። ሁላችንም እንግዲህ ለሀገራችን ሰላም እስኪ ጸሎት እናድርግ። እግዚአብሔር አምላክ ሀገራችን ኢትዮጵያ ከክፉ ሁሉ ይጠብቅልን። በዓለም ላይ የምንሰማው ነገር በሀገራችንም በአካባቢያችን ከአካባቢያችን ደግሞ በምንኖርበት እንደዚህ የተቀመጥኩበት ቦታ ሲሆን ደግሞ እንዴት እንደሚከብድ እኔ እውነት አሁን ለእናንተ ማርያምን ነው የምላችሁ ሳወራው ቀላል ይመስላል። በወቅቱ በጣም ነበር ብዙ ተስፋ ቁርጥ በቃ እውነት ህይወት በቃ እንዲህ ነች በቃ አለ አይደል? ቢያንስ ልጅ እንኳን ለዛ ቢተርፍ በቃ እንደዛ ነው የምትሆን። ከዛ ውይ በስመ አብ እና አሁንም ዋስትና የለንም። ስለዚህ ይሄ ነገር የእግዚአብሔር እንትን ነው። እግዚአብሔር አምላክ ይመልስልን፣ ምሕረቱን ይመልስልን። ቻይ አምላክ ነው። እውነት ለመናገር እንደኛ በደልማ በሰከንዶች መጥፋት የምንችል ሰዎች ነበር። ግን እሱ ቻይ አምላክ ስለሆነ እንደው ፊቱን ይመልስልን። እመቤቴ የወላዲተ አምላክ ከልጇ ታስታርቀን ነው የምለው ቤተሰቦቼ። እና ከዚህ በኋላ እንዳልኳችሁ ድራሞች አሉ እየሰራሁ ወደ እናንተ አመጣለሁ። እናንተም አሁንም በጸሎት አግዙ፣ በጸሎት አስቡ። ማለት ጭንቀት ውስጥ ነን አሁንም እውነት ለመናገር ያ ነገር አሁን እስከሚረጋጋ ድረስ አላር ጭንቀት ይፈጥራል በራሱ። በተለይ ደግሞ ቦታው ሁናችሁ እንደዚህ ቁጭ ብዬ ባለበት ሰዓት እንዲህ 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 ሲል ኧረ ባዛኝቷ። እና ብዙዎቻችሁ በዚህ አጋጣሚ ደግሞ post ያደረኩት comment ም እያነበብኩ ነበረ። የት ነው ምናምን ጎጃም ነው ወይ ብላችኋል። እዚሁ አዲስ አበባ ነው፣ ጎጃም አይደለም አዲስ አበባ ነው። ማታ ቁጭ ያው ፎቶ post ያደረኩት እኮ ቁጭ ያልኩበት ቦታ ነው። ልጄ እንደዛ እቅፍ አድርጌ በቃ ቢያንስ ለእናንተ የሆነ ነገር በሆኑ እንኳን ላሳውቃችሁ፣ ምክንያቱም ስጠፋ መቼም ጠፋች ማለታችሁ አይቀርም ብዬ ማርያምን ላሳውቃችሁ ብዬ ነው እንዳትጨናነቁና ያንን post ያደረኩት። በዛውም በጸሎታችሁ እንድታስቡን እንደገና ደግሞ ያልሰማም ሰው ካለ እኛ አካባቢ የሚኖር ተከታይ የኔ ተከታይ ካለ ያንን አይቶ እንዲወጣ ከቤት እንዲሰማ ፈልጌ ነው ያንን post ያደረኳችሁ እንጂ እንደምትጨናነቁ እኮ አውቃለሁ። ግን ደግሞ የብዙ ሰው ጸሎት ዋጋ አለው፣ ዋጋ ስላለው ስለዚህ ቤተሰቦቼ ለዛ ነው ይህ ዋጋ አለው። ለዛ ነው post ያደረኩት እንጂ ያንን ስታነቡ በጣም እንደምትጨናነቁ አውቃለሁ። ግን በቃ ላረ ስለዚህ ያንን ጭንቀታችሁን ደግሞ ዛሬ ደህና እንደሆንኩ ደግሞ መስራት ፈልጌ ነው አሁን እንዳልኳችሁ ማለት ነው። ውድ ቤተሰቦቼ ለማንኛውም ከእንደዚህ አይነት ነገር በመላው ዓለም ያላችሁ የሰው ዘር በሙሉ፣ የሰው ዘር አይደለም የሰው ዘር በአምሳሉ የተፈጠረ ቀርቶ ይቺ ነፍስ ያላት በሙሉ ምንም ክፉ አይንካት። እውነት በጣም እስኪ አንተዛዘን፣ እንፈቃቀር፣ አንድ እንሁን። እውነት ትናንትና እንደዛ እንደተረባረብነው ሁሉ ውጪ ውጡ ውጣ ውጪ ምናምን እንደተባለ ሁሉ በህይወታችን በምንኖረው ህይወት ሁሉ እንደዚህ አይነት ህይወት ማለት የአንድነት የመሰባሰብ እዛ ጋር አሁን ትናንትና እኔ እንዳልኳቸው ብታዩት በቃ አንዱ እንዳይቀር ከዛ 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 እየተሰባሰበ ሞታችሁ ነው ያዟችሁ በጣም የፈራው ደግሞ እያጽናን እንደዛ ለምን በህይወት በምንራመድበት ህይወት ሁሉ እንደዛ አይነት መደጋገፍ እግዚአብሔር አምላክ ይስጥ። እንደዛ ብንደጋገፍና አምላካችንን ብንለምነው ይሄ ሁሉ ነገር የመጣው ይሄ እኮ ምልክት ነው። ይሄ ግን መሀሪ ነው መድኃኒዓለም። ውይ የእሱ ምሕረትማ ሙሉ ያልቃል። እውነት እግዚአብሔር የእግዚአብሔር ምሕረት በስላሴ እና ውድ ቤተሰቦች እንደዛ ነው። ከዚህ በኋላ እንዳልኳችሁ ነው። ለማንኛውም እስካሁን አብራችሁ ስለነበራችሁ አመሰግናለሁ። እግዚአብሔር ያክብርልኝ። በመጨረሻም ሀገራችን ኢትዮጵያ ሰላም፣ ህዝባችንን ሰላም፣ በመላው ዓለም ያለው ህዝብ ሁሉ ሰላም ይሁን። ሁላችሁም በየእምነታችሁ ጸሎት አድርጉ፣ ጸሎት እናድርግ። ሀገራችንን የሚመልስ በ2017 እንኳን የሰላም የተባረከች የተቀደሰች ሀገር ትሁንልን። ሀገር ኢትዮጵያ እወድሻለሁ። እና ድራማው ያ መልስ ነው። ድራማ እንግዲህ ጀምሬያለሁ። እየወደዳችሁት ነው፣ እያበረታታችሁ ነው። አመሰግናለሁ። አዲስ ስለሆነ ብዙ view የለውም፣ ግን በአንዴ አይደለም፣ ቀስ በቀስ ቀስ በቀስ በሂደት ነው፣ ቀስ በቀስ ነው። እና ውድ ቤተሰቦቼ ስለዚህ ድራማው ጥሩና መልእክት ያለው ድራማ፣ በጣም ቆንጆ ድራማ ነው። በሳምንት 3 ቀን እንደ አምላክ ፍቃድ ይለቀቃል። ከእናንተ የሚጠበቀው ማየት፣ subscribe ማድረግ፣ share ማድረግ፣ like ማድረግ ነው። Comment፣ ሀሳብ አስተያየታችሁን መጻፍ፣ እዚህ ጋር ይሄን ጨምርበት፣ እዚህ ጋር ይሄን ቀንሽው፣ ይሄን ጨምሪው ማለት ትችላላችሁ። ለማንኛውም ከሞት ተርፌ ዛሬ እዚህ ያለው ነገ ደግሞ አላውቅም። መድኃኒዓለም ይወቀው። አሁን ምንም በቃ መድኃኒዓለም እግዚአብሔር ይወቀው። እመቤቴ ትወቀው፣ ወላዲተ አምላክ አለች። ለማንኛውም አልሞትኩም። ይሄው እኔም እመቤት ካሳ እናንተ ፊት የትናንቱ በስላሴ ስም እና እንደዛ ነው። ቻው። ወዳችኋለሁ፣ አከብራችኋለሁ። ሁልጊዜም አብራችሁ ስለሆናችሁ እጅግ በጣም አመሰግናለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። ከሞት ተርፌያለሁ አለ። ቻው። ሄድኩኝ።